ሰላም ሰላም፣ ጤና ይስጥልን ውድ የቻናል ተከታታዮች እንዴት ከርማችኋል? እኔ ያለው እግዚአብሔር ይመስገን። እንኳንም በሰላም ወደ ቻናል የመጣችሁ፣ አዲስም ከሆናችሁ እንደዛው እንኳንም ዜድ ኪችንን ተቀላቀላችሁ ላለሁኝ። ዛሬ ደግሞ በጣም ቆንጆ ቪዲዮ ላይ የምታዩትን የምግብ አሰራር ይዤ መጥቻለሁኝ። Rice biryani የህንዶች ምግብ ነው፣ የታወቀ ነው። እኔ ደግሞ በቤቴ እንዴት እንደምሰራው አብረን የምናይ ይሆናል። ከወደዳችሁት እንግዲህ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አዲሶችም እንደዛው subscribe አድርጉኝ። እንግዲህ የሚያስፈልገኝን ነገር በሙሉ አቅርቤያለሁኝ። Yogurt አለኝ፣ ካሮት፣ potato አለኝ፣ ታጥቦ የተዘፈዘፈ rice፣ ጨው፣ ሽንኩርት slice የተከተፈ፣ አንድ tomato፣ አንድ ኩባያ ዘይት። እዚህ ጋር ደግሞ ያው ቅመማ ቅመሞች አሉኝ። ሁሉንም የተጠቀምኳቸውን አስቀምጥላችኋለሁ description box ላይ። Ginger powder፣ paprika እና black pepper powder። እዚህ ጋር እንደ option ነው፣ ከፈለጋችሁ ነው የምትጠቀሙት፣ ካልፈለጋችሁ መጠቀም የለባችሁም። Coriander powder ማለት ነው፣ ወይ ደግሞ cumin powder የምትፈልጉ ከሆነ እናንተ ባላችሁ። እዚህ ጋር 1 ኪሎ ዶሮ አለኝ። እግርና ታፋውን ነው የምጠቀመው እኔ። በደንብ አጥቤ ነጩን part አውጥቻለሁኝ። እንደምታዩት በሎሚ በጨው በደንብ አርጌ አጥቤዋለሁ ማለት ነው። እዚህ ጋር ደግሞ ባዶ ድስት አለኝ። አሁን ምንድነው የማደርገው? ዘይቴን ግማሹን እጨምራለሁ። ከዛ በደንብ እስከሚግል ድረስ ዶሮዬን እቀመማለሁ ማለት ነው። እዛ ጋር የተረሳ ነጭ ሽንኩርት፣ የተቀጠቀጠ ነጭ ሽንኩርት አለኝ፣ ረስቼ ነው። አሁን ዶሮአችንን እንቀመማለን። አንድ ቲማቲም እጨምራለሁኝ። እዚህ ጋር ደግሞ ያው ginger powder fresh ኡ ካለ fresh ኡ የምትጠቀሙ በጣም አሪፍ ነው። ያው እኔ በሰዓቱ ስለሌለኝ ነው። Paprika ከሌላችሁ ደግሞ ትንሽ ቃጠል እንዲያደርግ የምትፈልጉ ከሆነ በርበሬ መጠቀም ትችላላችሁ። ያው እኔ ለልጆች ስለምሰራ ነው የማልጨምረው። ትንሽ black pepper በጣም ትንሽ ትንሽ ነው የምጨምረው እንዳይበዛብን ማለት ነው። ጨው ያው ትንሽ ነች ማንኪያዬ፣ አንድ የሻይ ማንኪያ ማለት ይቻላል የጨመርኩት። የፈቀፈቅኩትን ነጭ ሽንኩርት ወይ ደግሞ የተቀጠቀጠው ነጭ ሽንኩርት እንጨምራለን። ከዛ yogurt እጨምራለሁኝ ከ2 እስከ 3 ማንኪያ የሚሆን ማለት ነው። ከዚህ አንድ ሁለት ቀረፋ እንትን ነው የሚባለው ሄልና black pepper fresh ኡን እና ቀረፋውን አንድ ላይ ትንሽ የተወሰነ ጨምራለሁ። እናንተ ካላገኛችሁ ደቃቁን መጠቀም ትችላላችሁ። ከሌለም ምንም ችግር የለም፣ ባለው መስራት ይቻላል። አንድ ወይ ደግሞ ግማሽ የሻይ ማንኪያ እንትን የተጠቀምኩት እርድ ነው። ከዛ ይሄንን አዋህደዋለሁ በደንብ አድርጌ ማለት ነው። በዚህ መልኩ ተዋህዶልናል። እዚህ ጋር ዘይቴ ግሏል። ምንድን ነው የማደርገው? Slice የተከተፈውን ሽንኩርት እጠብሰዋለሁ ማለት ነው። ዘይቱ በደንብ መጋል አለበት። የምጠብሰው golden brown አርጌ ጠብሼ ተመልሼ እንገናኛለን። የትም እንዳትሄዱ እሺ ተመልካቾቼ። ያው እንደምታዩት ሽንኩርቱን እንደምፈልገው ደርሶልኛል። በዚህ መልኩ ጠብሻለሁ። ሁለት መካከለኛ ሽንኩርት ነው የተጠቀምኩት። ከዛ ያቀላቀልኩት ዶሮ ላይ አረገዋለሁ ማለት ነው። በጣም ነው የሚጣፍጠው እንደዚህ ሲገባበት። በዚህ መልኩ አቀላቅዬ ፍሪጅ ውስጥ ለአንድ ሰዓት፣ even overnight ራሱ ብታደርጉት ምንም ችግር የለም፣ more ይጣፍጣል። አሁን እዚህ ጋር rice ኤን ነው የማዘጋጀው። የተታጥቦ የተዘፈዘፈ rice አለኝ ብያችኋለሁኝ።
ምንድነው የማደርገው? Bay leaf ኡን እጨምራለሁኝ። የባህር ዛፍ ቅጠል ነው I think። ሁሉንም ቀረፋውንም ቁርንፉዱንም ያልተወቀጠ black pepper ኡንም እጨምራለሁኝ። ከዛ በኋላ ትንሽ እጠብሰዋለሁኝ አንድ 3-4 ሰከንድ። ከዛ የፈላ ውሃ እጨምራለሁኝ። ጨው ከጨመርኩኝ በኋላ rice ኤን አጠንፍፌ በዚህ መልኩ ጨምሬያለሁ ማለት ነው። ያው ጨምሬን የመጣሁት እንዳላበዛባችሁ ነው። አሁን ምንድነው የምናደርገው? Rice ኣችን 75% ነው መብሰል ያለበት። ሳይከደን 75% አፍ ያዝ ጥርስ ያዝ ማድረግ አለበት። እንደዛ አድርጌ አበስለዋለሁኝ። ያስታውቃል ራሱ። ውሃ ደግሞ በደንብ ማድረግ አለብን። አሁን በስሏል። ምንድነው የማደርገው? ሰፋ ባለ በማጥለያ አረጌ ውሃውን እደፋውና ተመልሼ እመጣለሁ። እሺ ተመልካቾቼ፣ በዚህ መልኩ እንደምታዩት rice ኣችን ደርሷል። አጠንፍፌዋለሁኝ። እዛው ወንፊቱ ላይ ትቼ አሁን ወደ ዶሮ እገባለሁ ማለት ነው፣ ወደ ዋናው ስራ። አሁንም አንድ ማንኪያ ቂቤ አረጋለሁኝ። ከዛ ትንሽ የቅመም አላበዛም፣ ያው እዛ ጋር ያዘጋጀሁትን ብቻ ነው የምጠቀመው። በዚህ መልኩ ይሄንንም ትንሽ ጣዕሙን እንዲወስድልን ነው። ትንሽ ዘይት ጨምራለሁ፣ ምክንያቱም ዘይት አለ፣ ይቅርታ rice ኡ ብዙ ነው። እንደገና ደግሞ ዶሮ አለና ያው አንድ ኩባያ ሙሉውን አልተጠቀምኩም ማለት ነው። የሻይ ኩባያ ነው የተጠቀምኩት። ልክ አረፋ መውጣት ሲጀምር ካሮትና ድንቼን እኩል ነው የምጨምረው ማለት ነው። ምን አረጋለሁ? ትንሽዬ ጨውና fresh black pepper አደርግበታለሁ ማለት ነው፣ ጣዕም እንዲኖረው እሱም፣ ምክንያቱም ምንም አይነት ቅመም ስላልገባበት። አዋህጄ በዚህ መልኩ ጠብሼ እመለሳለሁኝ። ቪዲዮ እንዳላበዛ ቆረጥ ቆረጥ እያረኩ ነው የማሳያችሁ። Okay ተመልካቾቼ፣ እንደምታዩት አሁን ድንቻችን በሚያምር መልኩ ተጠብሶልናል። እንደዚህ ነው የምፈልገው እኔ። ስለተጠበሰልን ምንድነው የምናደርገው? መጀመሪያ marinate ያደረግነውን ዶሮ ማለት ነው አምጥተን እንከተዋለን። Almost ከአንድ ሰዓት በላይ marinate ሆኗል። እንትን ብሏል፣ ከቅመሙ ጋር ቁጭ አድርጌዋለሁ ማለት ነው። አሁን በዚህ መልኩ ትንሽ አንድ ከ5 እስከ 10 ደቂቃ ውሃ ሳልጨምር መጀመሪያ በደንብ አድርጌ አገላብጠዋለሁ ማለት ነው እንዲዋሃድ። በዚህ መልኩ እናዋህደዋለን፣ እናገላብጠዋለን በደንብ። ያው ጋዜ high ላይ ነው። አንድ 10 ደቂቃ አብስዬ ተመልሼ እመጣለሁኝ። እሺ ተመልካቾቼ፣ እንደምታዩት ውሃ ጨምሬያለሁኝ። አሁን ዶሮ እንደምፈልገው ሆኗል ማለት ነው። የተጠቀምኩት ውሃ 6 ኩባያ ውሃ ነው። የፈላ ውሃን የጨመርኩበት 6 ኩባያ ውሃ፣ ምክንያቱም ዶሮ በደንብ መብሰል መቻል አለበት። በዚህ መልኩ ከልሻለሁኝ። ሁሉም ነገር ምንም የከተትኩት ነገር የለም። ሌላ ጨው ምናምን ምንም የከተትኩት ነገር የለም። በዚህ መልኩ አንድ 15 ደቂቃ አብስዬ ተመልሼ እመጣለሁ። አሁንም እሺ ውድ ተከታታዮቼ፣ አሁን እንደምታዩት ውሃውን መጥቶልናል። እንደዛው እየተንተከተከ rice ኤን አደርጋለሁ። እንደምታዩት rice ኡ ምንም አልተያያዘም።
በዚህ መልኩ rice ኤን አረጋለሁኝ። ከዛ በኋላ አልጫነውም፣ just በሹካ በተን በተን ነው የማረገው። በዚህ መልኩ እንደዚህ እናደርገዋለን። በደንብ ስጋው ወይ ደግሞ ከስር ያለው ዶሮ መረቁ በደንብ መሸፈን አለበት በ rice ኡ። አሁን ምንድነው የማረገው? እዛ ጋ በኩባያ ያው የምግብ color ስለሌለኝ እርድ በውሃ ለብ ትንሽ ለብ ባለ ውሃ በጥብጬ ነው ለ color፣ color ኡ በጣም ነው የሚያምረው። እዛ ጋር ደግሞ ሽክሽኩን በርበሬ ትንሽ በዘይት አድርጌው ነው። Color ራሳችን መፍጠር እንችላለን። በዚህ መልኩ ማጥለያ ተጠቅሜ ያለው እንትን እንዳይል፣ በርበሬዎቹ እንዳይገቡ ብዬ። እንደዚህ ካረኩኝ በኋላ ለ10 ደቂቃ አበስለዋለሁ። 5 ደቂቃ high flame ላይ አድርጌ ማለት ነው። High እንትን ጋዜን ከፍ አድርጌ ማለት ነው። 5ቱን ደቂቃ ደግሞ በጣም ቀንሼ አብስዬ ተመልሼ እንገናኛለን፣ እመጣለሁ። እሺ ተመልካቾቼ፣ ያው እንደምታዩት ሙሉውን አልቦታል። ለ10 ደቂቃ አልከፈትኩትም። ገና አሁን ልከፍተው ነው። እንግዲህ አብረን እናያለን። ያው እንደምታዩት ሁሉም ነገር ፍርፍር ብሎ በሚያምር መልኩ በስሎልናል። ድስታችን አልያዘም። ያው ይሄንን ይመስላል። በዚህ መልኩ የዛሬ ብሪያኒ አብስያለሁ ማለት ነው። እኔ እንደዚህ ነው የምጠቀመው ቤት ውስጥ፣ አልገዛም፣ እንትኑን መስሪያውን አልገዛም እና ራሴ ቀመሜ ነው ቤት ውስጥ የምጠቀመው። እንደዚህ በአማረ መልኩ አቅርቤዋለሁኝ። ብዙም ባይባል ያው በ yogurt ና ራሱን ያቀረብኩት፣ ብዙ ነገር አልሰራሁለትም አጠገቡ። እናንተ ሰላጣ መስራት ትችላላችሁ፣ እንደፈለጋችሁ የፈለጋችሁትን እንቁላል ማድረግ ትችላላችሁ። ከፈለጋችሁ ደግሞ የምትፈልጉትን ወይ ደግሞ በምትፈልጉት ቅመም መስራት ትችላላችሁ። እኔ ያው በዚህ መልኩ ነው ቤቴ የማዘጋጀው። ለሁሉም ሰው ተስማሚ ነው። ለሕፃን፣ ለአዋቂ፣ ለሁሉም ሰው ማለት ነው። እንደዚህ ለአይን በሚማርክ መልኩ ዛሬ ሰርቻለሁኝ። በጣም ነው የሚጣፍጠው። ስጋውም ከበቂ በላይ በደንብ በስሏል። እዩት እንደምታዩት፣ ሩዙም እንደዛው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ እንግዲህ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አሁንም ድጋፋችሁ አይለየኝ። መልካሙን ሁሉ ተመኘሁ። እስከሚቀጥለው ቪዲዮዬ መልካም ሳምንት። Bye bye።